በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። 12ቱ ሐዋርያቶች የጌታችን የመድኃኒታችን የኢየሱስ ክርስቶስን ወንጌል በመላው ዓለም እንዲሰብኩ ትእዛዝ ሰጥቷቸው የደረሳቸውን በየሀገረ ስብከቱ የደረሳቸውን ዕጣ ክፍል እናነባለን። ዛሬ ይዤላችሁ የምቀርበው የይሁዳን ወንጌል ነው። የይሁዳ ወንጌልን መስበክ ቀናተኛው ተብሎ ናትናኤል የሚል ትርጉም የተሰጠው ይሁዳ በመባል የሚታወቀው የብፁዕና ቅዱስ ስምዖን የቀለዮጳ ልጅ ስብከት ከዚህ እንዲነገር ይጀምራል። ስምዖን ከጌታችን ወንድም ያዕቆብ በኋላ የኢየሩሳሌም ኤጲስቆጶስ ሆኖ ነበር። ቅዱሳን ሐዋርያት ሀገረ ስብከት ለመከፋፈል ዕጣ በተጣጣሉ ጊዜ ለስምዖን የደረሰው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሰማርያ ሄደ፣ የኔንም ወንጌል አስተምር፣ ብዙ በጎችንም ወደ እኔ መንግስት አስገብተህ ስትፈጽም ያዕቆብ ሲሞት ወደ ኢየሩሳሌም ትመለሳለህ፣ በኢየሩሳሌም ኤጲስቆጶስ ሆነህ ትሾማለህ። ሐዋርያው ያዕቆብ ተጋድሎውን ሲፈጽም ትተካለህ፣ በዚህም ገድልህን ትፈጽማለህ አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ንግግሩን በመቀጠል የመረጥኩ ወዳጄ ስምዖን ሆይ በሰላም ጉዞህን ጀምረ የአባቴ ኃይልም ይከተል ይርዳህም አለው። ሐዋርያት ዕጣ ከተጣጣሉበት ደብረ ዘይት ተነስቶ ወደ ኢየሩሳሌም ወረደ። ከዚያም ተነስቶ ከቅዱስ ጴጥሮስ ጋር ወደ ሰማርያ ሄደ። ሕዝቡ ከተሰበሰቡበት ደርሶ በጌታ በኢየሱስ ክርስቶስ ስም ይሰብክ ጀመር። አይሁድ መምጣቱን ሲሰሙ ከያሉበት ተሰባሰቡ። እጅግ የከበደ ድብደባም አደረሱበት። እየጎተቱም ከከተማው አስወጡት። ቅዱስ ጴጥሮስ ግን ወዲያው ተመለሰ። ሐዋርያው ስምዖን እንደገና ወደ እነሱ ተመልሶ ገባ። በመካከላቸውም ቆሞ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እየሰበከ 3 ቀን ሰነበተ። እንዲህ የታገሱ አልተገለጠም። እንዴት እንደታገሱት አልተገለጠም። ከወንድሞች መካከል የክርስቶስ ቃል ከስምዖን ሰምቶ ያመነ አልነበረም። በሦስተኛው ቀን መጨረሻ ከተሰበሰቡት ወንዶች ቄስ ልጅ ድንገት ታመመ። ቄሱ ያዕቆብ ይባላል። የታመመውም ልጅ ወዲያው ሞተ። የቄሱ ሚስት በስምዖን አገር ካመኑት ወገኖች ነበረች። ይህች ሴት ስምዖን ሐዋርያን እንዲጠራውና በሞተው ልጇ ላይ እንዲጸልይባት ባሏን ያዕቆብን ጠየቀችው። ያዕቆብ ቄስም ስምዖንን ጠራው። እሱም በሞተው ወጣት አጠገብ ቆሞ የሟቹን አባት ልጅ ቢነሳ በክርስቶስ ታምናለህን? አለው። የአይሁዶቹ ቄስ ያዕቆብም ልጄ ከዳነ አምናለሁ አለ። በዚህን ጊዜ ሐዋርያው ስምዖን ፊቱን አዙሮ ጌታን ኢየሱስ ክርስቶስ የሰማይና የምድር ንጉሥ ሆይ ለዚህ አንተ ተልእኮ ለሆነ ስራ አዘጋጅተኸኛል። በስምህ እሰብክ ዘንድ ዛሬ ወደ ሞተው ወጣት ተመልከት፣ እንዲነሳም እዘዝ፣ የአገሩ ሰዎች በስምህ ያምኑ ዘንድ እያለ ሐዋርያው ስምዖን ጸሎቱን ሲጨርስ የሞተው ወጣት ዳነ። ይህንን አምላካዊ ተአምር የተመለከቱና በወጣቱ ሞት ያሉበት የተሰበሰቡ ሁሉ በሐዋርያው ስም እግር ላይ ወደቁ። ስምዖን ሐዋርያ የሆነለት እግዚአብሔር ብቻ አምላክ ነው፣ እሱም አንድ ብቻ ነው እያሉ በህብረት መሰከሩ። ስምዖንም ከጨለማ ወጥቶ የብርሃን ልጆች ለመሆን የዘላለም ሕይወትንም ለማግኘት እንዴት ለመዳን እንችላለን በማለት ጠየቁት። እሱም በመላ ኃይላችሁና በፍጹም ልቦናችሁ በእግዚአብሔር እመኑ አላቸውና ትምህርተ ክርስቲያንን አንድ በአንድ ዘርዝሮ አስተማራቸው፣ አጠመቃቸውም። ምስጢራትንም የሚፈጽሙበትን ቤተ ክርስቲያንን ሰራላቸው። ከዚያም በፊት በሚያደርጉት የማህበራዊና ባህላዊ ስብሰባቸው ሁሉ ባለቅነት የታወቀው ቄርሎስ ኤጲስቆጶስ አድርጎ ሾመላቸው። 30 ቀናትን ሙሉ እያስተማራቸው ከነሱ ዘንድ ቆየ። አይሁድ ቅዱስ ያዕቆብ ከገደሉት በኋላ በመንፈስ ቅዱስ መሪነት ወደ ኢየሩሳሌም ሄደ። አርድእትም በኢየሩሳሌም ስብሰባ አድርገው በቅዱስ ያዕቆብ ምትክ ኤጲስቆጶስነት ሾሙት። ሐዋርያው ስምዖን ኃላፊነቱ ተረክቦ ቃለ እግዚአብሔርን እያስተማረና ያላመኑትንም እያሳመነ ስራውን ያካሄድ ጀመር። አይሁድ ግን በሚሰጠው የክርስቶስ ትምህርት በመቆጣት ላይ ነበሩ። ይህን ሁሉ ሲሆን የዚህ ሐዋርያ ስም ዕድሜው 120 ዓመት ሞልቶት ነበር።
በዕድሜው መጨረሻ የእኔ ደም በጌታዬ በኢየሱስ ክርስቶስ እንዲፈስ እፈልጋለሁ ይል ነበረ። ቤተ ክርስቲያንን በኢየሩሳሌም ሰርቷል። ብዙ ሰዎች ክርስቶስ ወደ ማመን መለሳቸው። ሌት ተቀን ተግቶ ቃለ እግዚአብሔርን በማስተማሩ በሱ ትምህርት ብዙ ከአይሁድ ጋር የነበራቸው ኅብረት አቋረጡ፣ ጽድቅንም ተከተሉ። በኢየሩሳሌም የሚኖሩ አይሁድ ሕጋቸውን እንደ ሻረና የሻረውም ስምዖን ሐዋርያ መሆኑን ሲያረጋግጡ ይገድሉት ዘንድ ስብሰባ አደረጉ። በእግዚአብሔር ብረት እግሩን በሰንሰለት በእግር ብረት እግሩን በሰንሰለት እጁን አስረው ወሰዱት። ድሪያኖስ ወደ ተባለው ንጉስም አቀረቡት። ይህ መሰሪ የሰራውን ስራ እንነግር ዘንድ ስማን በማለት ክሳቸውን ጀመሩ። የፈለጉትንም ሁሉ ነገሩት። ንጉሥ አይሁድ የሚነግሩትን ሁሉ እውነት ነው ብሎ ተቀበለ። አባባላቸውንም አመነ። በከባድ ቁጣና ጥላቻ አንተ መሰሪ የምነግርህን ስማ፣ በሰዎች ላይ የፈጸምከውን ስራይ ታውቃለህን? አለው። ሐዋርያውም እንደሚከተለው መልስ ሰጠው። አንተ አእምሮና ልቦና ስለሌለ ማስተዋል የተሳነ ንጉሥ ሆይ፣ እኔ መሰሪ አይደለሁም፣ የስራዬንም አካሄድ አላውቀውም። እኔ የአሕዛብን አማልክት የማጥፋት ኃይልና ስልጣን ያለው የነገስታት ንጉሥ፣ የጌቶች ጌታ፣ የፍጥረታት ሁሉ አምላክ ባሪያ ነኝ። ንጉሥ ከሐዋርያ ስምዖን የቀለዮጳ ልጅ የተሰጠውን መልስ ሰምቶ እጅግ ተቆጣና የፈለጉትን ሁሉ እንዲፈጽሙበት እንዲሰቅሉት አዘዛቸው። አይሁድ ተሰብስበው ከእስር ቤት አወጡት። በመግረፍ በበትርም በመደብደብ ወዲያና ወዲህ በማንገላታት ብዙ ስቃይንና ችግርን ከፈጸሙበት በኋላ እንደ ወንጀለኛ በመስቀል ሰቀሉት። ሐምሌ 10 ቀን ሰማዕትነቱን ተቀበለ። የሐዋርያው የስምዖን ረድኤት በረከት ከሁላችን ጋር ይሁን። የጌታ ወንድም የሆነውን ያዕቆብ እንቀጥል። የጌታ ወንድም ሐዋርያው ወንጌልን። ሐዋርያው በኢየሩሳሌም ዕጣ በተጣጣሉ ጊዜ ለጌታ ወንድም ያዕቆብ ኢየሩሳሌም እና አካባቢዋ ደረሰው። የኢየሩሳሌም ክርስቶስ ቅዱስ ወንጌልን ይሰብክ ዘንድ ያዕቆብ እንዲህ እያለ ጸለየ። አይሁድ እኛን ለመግደል ይፈልጉናል፣ ቃላችንን ግን እንደማይሰሙ ጌታዬ ሆይ አንተ ታውቃለህ። ከወንድሞቼ ጋር ወደ አሕዛብ አገር እንድትልከኝ እለምንሃለሁ። ወደ አሕዛብ አገር ሄጄ ስምህን ስሰብክ ከአሕዛብ የሚደርስብኝ መከራን ሁሉ እታገሳለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ተገልጾ የሚከተለውን አለው። ያዕቆብ ሆይ የምነግርህን ስማ። በደረሰብህ ቦታ በስሜ ልትሰብክ ይገባል። በኢየሩሳሌም ኤጲስቆጶስነት ትሾማለህ። በዚህም ቃል ይሰማል። ገድልህና ሰማዕትነትህ በኢየሩሳሌም ትፈጽማለህ። በመጨረሻም ሩጫህን ጨርሰህ በዚህ ትቀበራለህ። ጴጥሮስ ሐዋርያው ከያዕቆብ ጋር አብረን ወደ ኢየሩሳሌም እንሂድ፣ በመንበረ ጵጵስናው እናስቀምጠው አላቸው። ወደ ኢየሩሳሌምም ደርሰው ቅዱስ ያዕቆብ ጌታ ሐዋርያ እንዲሰጠው ጸለዩ። በተአምሞም ወደ የቦታቸው ሄዱ። ያዕቆብም በክርስቶስ ስም ይሰብክ ጀመረ። በሱ ስብከትም ብዙ ሰዎች አመኑ። የኢየሱስ ክርስቶስ ተከታዮችም ለመሆን ፈለጉ። ያላመኑት አይሁድ ግን እሱን ለመወንጀል ምክንያት አጡ። በሱ ያመኑ ሕዝቦችን በዝተው ነበረ። አይሁድ ይገድሉት ዘንድ ሊገድሉትም ምክንያት በመፈለግ ላይ መሆናቸውን ባወቀ ጊዜ በኢየሩሳሌም ዙሪያ ወደሚገኙ ሌሎች አገሮች በኢየሱስ ክርስቶስ ስም ሰበከ። ከአገሮቹ ወደ አንዱ በደረሰ ጊዜ አንድ አረጋዊ ሰውን አግኝቶ በቤቱ እንዲያሳርፈው ጠየቀው። ሽማግሌው ሰውየውም እሱን ለማስተናገድ ፈቃደኛ ሆኖ እስከ ነገ ድረስ በቤቱ ታድራለህ አለው። አረጋዊው ያዕቆብ ሐዋርያ በጉዞ ላይ ያሉ በመንገድ ጋኔን ያለበት ሰው አገኙ። ጋኔኑ በሰውየው ላይ ያደረው አስጮኸው። ያዕቆብ ሐዋርያ ሆይ እኔን ልታጠፋ ከዚህ ድረስ መጣህን? በማለት ጋኔኑ ጮኸ። ሐዋርያው ያዕቆብም አንተ እርኩስ መንፈስ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ውጣ አለው። ሰይጣኑም ከሰውየው ወጣ። አረጋዊው ሰው ይህንን እግዚአብሔር በያዕቆብ ላይ የተገለጸውን ገቢረ ተአምር አይቶ በያዕቆብ እግር ላይ ወድቆ እኔና ቤተሰቦቼ የምንድንበትን መንገድ ባክህ አሳየኝ በማለት ለመነው። ሐዋርያ ያዕቆብም መንገዴን አስተካክልልኝ፣ ጸጋህም አትለይብኝ እያለ እግዚአብሔርን አመሰገነ። ካረፈበት የሽማግሌ ቤት እያለም ሰውየውን ፍኖተ እግዚአብሔርን አስተማረው። በቤተሰቦቹም እንዲሰበሰቡ በማድረግ ፍጹማን ክርስቲያን እንዲሆኑ የሚያበቃቸውን ትምህርት ሰጣቸው። በሥላሴ ስም አጠመቃቸው። ቅዱስ ምስጢርንም እንዲሳተፉ አደረገ። ሐዋርያው ያዕቆብ ያስተናገደውን ሰውዬ የክርስቶስ ተከታይ መሆኑን የሰሙ የአገሩ ሰዎች ከያሉበት ተሰበሰቡና የያዕቆብን ትምህርት ተቀብለው አመኑ። ያዕቆብ ሐዋርያ የእግዚአብሔር ልጆች ሆነው የመንግስተ ሰማያት ዜጎች እንዲሆኑ አስተምሯቸው ሲያበቃ በቤቱ ያስተናገደውን ሽማግሌ ኤጲስቆጶስ አድርጎ ሾመው። በአገሩ የነበረውን ተልእኮ ሲጨርስ ወደ ኢየሩሳሌም ተመልሶ መጣ። ሲለያቸው ሕዝቡ አባታዊ አሸኛኘት አደረጉለት። እግረ መንገዱንም እያስተማረ ሄደ። ኢየሩሳሌም ከተመለሰ በኋላ ወንጌለ ክርስቶስን አስተማረ። ብዙዎች ከኢየሩሳሌም ነዋሪዎች ትምህርቱን ተቀብለው አመኑ። እግዚአብሔርም በእሱ እጅ ብዙ ተአምራትን አሳየ። በጊዜው የኢየሩሳሌም መኮንን የነበረው ሰው ግን በፍቅር ነዋይ እየተሳበ ስለነበረ ያዕቆብን ይጠላው ነበረ። ሚስቱ ግን የክርስቶስ ተከታይ ነበረች። የሴትዮዋ ስም ቴዎፍስታ ሲሆን የመኮንን ባሏ ስም ደግሞ አውማኔዎስ ይባል ነበር። ቅዱስ ያዕቆብ ከሚያስተምርበት ላይ ተገኝታ በትዳር 10 ዓመት ብትኖርም ልጅ ባለመውለዷ እንደምታዝን ነገረችው። ሐዋርያው ያዕቆብ ልጅ እንዲሰጣት እግዚአብሔርን ለመነ። ልጅንም ወለደች። ስሙንም ያዕቆብ ብላ ሰየመችው። በያዕቆብ እጅም አስባረከችው። የኢየሩሳሌም መኮንን አውማኔዎስም የልጁን በያዕቆብ መባረክና የብዙዎችን በያዕቆብ ትምህርት ኢየሱስ ክርስቶስን መከተል ሲሰማ ተቆጣ። የአገር ሽማግሌዎችም ሰበሰበ። ይህ ያዕቆብ ከአራቱ የዮሴፍ ልጆች አንዱ ነው። ዮሴፍ አራት ልጆች ነበሩት። እነሱም ሁለት ወንዶች፣ ሁለት ሴቶች ናቸው። ከወንድሞቹ ሁሉ ይልቅ ያዕቆብ በስተመጨረሻ የተወለደ ትንሽ ነበረ። ከዮሴፍ ልጆች ትንሹ እሱ ነበር። እናቱ ገና ትንሽ እያለ ስለሞተችበት ለድሃ አደግነት ተጋልጦ ነበር። በኋላ ግን እግዝእትነ ማርያም ተቀብላ እያጠባች አሳደገችው። በዚህም የጌታችን ወንድም ተባለ። አይሁድና የመኮንኑ የበታች ሹማምንት ከመኮንኑ በተሰጣቸው መመሪያ መሰረት ያዕቆብን ለመግደል ምክንያት በመፈለግ ይሯሯጡ ነበር። አንተ ጻድቅ ሆይ ኢየሱስ ንጉሥ ማለት ማን ነው? በማለት ይዘብቱበት ጀመር። እሱም ድምፁን ከፍ በማድረግ ለምን እኔን ለመመርመር ትሞክራላችሁ? ሰውን የሚወድ ክርስቶስ እነሆ በአባቱ ቀኝ ተቀምጧል፣ በሕያዋንና በሙታን ላይ ይፈርዳል። ብዙ ሕዝቦችም እሱን በመከተል የሕይወትን መንገድ እየተጓዙ ናቸው አላቸው። አይሁድ ግን በጣም ተበሳጩ፣ ተናደዱ። ከሐዋርያው ያዕቆብ አፍ ቃለ እግዚአብሔር እንዳይሰሙ ጆሮአቸውን ዘጉ። እንደገና በሱ ትምህርት ሌሎች እንዳይሳቡ ቶሎ እንግደለው ተባባሉ። አይሁድ በብዛት ተሰብስበው ቅዱስ ያዕቆብ ወደሚያስተምርበት ቦታ ሄዱ። ከሚያስተምርበት ከፍተኛ ቦታ ላይ በድንገት ደርሰው ወደ ታች ያለ ርኅራኄ ወረወሩት። በግንባሩም ተደፋ። ከተጣለበት ቦታ ሆኖ ስለ እነሱ ወደ ጌታ ይጸልይ ነበር። ከዚያም እየጸለየ ሳለ ከመካከላቸው አንዱ መጥቶ በሰይፍ አንገቱን መታው። እሱም ነፍሱን ለእግዚአብሔር ሰጠ። ሐምሌ 18 ቀን ሰማዕትነቱን ተቀበለ። ተጋድሎንም ፈጸመ። በምኩራብ ውስጥ ቀበሩት። የሞተው ንጉሥ ሰማያት ወምድር ክርስቶስ በመስበክ ስለሆነ ሐዋርያና ሰማዕት ተባለ። የሰማዕቱ የቅዱስ ያዕቆብ እንዲሁም የሰማዕቱ የቅዱስ ሐዋርያው ስምዖን ረድኤት በረከታቸው በሕዝበ ክርስቲያኑ ላይ በሀገራችን በኢትዮጵያ ላይ ለዘላለም ጸንቶ ይኑር፣ አሜን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር።